እኔ ከእግዚአብሔር ጋር እደባደባለሁ። አንተ ከእግዚአብሔር ጋር ተደባድበህ ታውቃለህ? ከእግዚአብሔር ጋር ና እግዚአብሔር ወንድ ከሆንክ ብዬ፣ እግዚአብሔር ወንድ ከሆንክ ና ጌታ።
ሰላም ውዶቼ፣ እንዴት ናችሁ? ሁሉ peace፣ ሁሉ ተማም። እኔ ያለው እግዚአብሔር ይመስገን። እናንተ ግን በጣም ነው የሚገርሙት ታውቃላችሁ። የምር ሰው የጠፋ ምናምን ነገር ተብሎ አይጠይቅም እንዴ? አዎ፣ ለማንኛውም በጣም ጠፍቼ ነበረ። ማለት እንደዚህ አይነት react ቪዲዮ ምናምን ነገር መስራት አቁሜ ነበረ። ያው cover ምናምን ነገር ተፍ ተፍ ያልኩ ነበረ ምናምን ማለት ነው። ለማንኛውም ዛሬ የሚገራርሙ ቪዲዮዎች ይዤላችሁ ከች ብያለሁ። በጣም አነጋጋሪ እና ፈታ የምትሉባቸውን ቪዲዮዎች ነው ይዤላችሁ የመጣሁት። ያው ሰው ከእግዚአብሔር ጋር መደባደብ ጀምሯል። ወይ እግዚአብሔር! የምር እነዚህ ሰዎች ግን ሚስማር ሊያዘንቡብን የሆነ ሀይ የሚላቸው ሰውማ ሊኖር ይገባል። የምር ለማንኛውም እስኪ ወደ ቪዲዮ እንሄዳለን። ለዚህ ቤት አዲስ ከሆናችሁ subscribe ማድረጉን እንዳትረሱ። Subscribe ያደረጋችሁ ደግሞ like አድርገን እንጀምራለን ማለት ነው።
ጥያቄ ያነሳናቸው አንድ ሁለት አጀንዶች አሉ። ልማቱ የራሱን የሆነ መንገድ አለው፣ መሰረት አለው። ድንጋይ በድንጋይነቱ አፈር እንደ አፈርነቱ ተቦክቶ የራሱ የሆነ አካሄድ ባለበት ሰዓት ላይ በሴኔጋል በኩል ብትሄድ፣ በዚህ በኡጋንዳ ብትሄድ የሚሰጡት የራሳቸውን assignment አለ። በምስረታው ዙሪያ ላይ እዚህ ጋር ሲመሰረት ለምን አልተመሰረተም ይላል። ማን? ኡራጌን።
ይበል።
መቻል እንችለናል በመመስረቱ የሚል ሀሳብ አለ እና
ይመልሳል በጌታ።
መንግስት በመመስረቱ በጣም ደስ ብሎኛል።
በጣም ደስ ብሎናል። ግን እዚህ ላይ አንዳንድ የሚነሳ ሀሳቦች አሉ። በዚህ በኩል ምስረታውን አወራን፣ ደስ አለን። በዚህ በኩል ደግሞ እነ ሴኔጋል ምን አገባቸው? መሀል ላይ ገብተው ያልሆነ company ውስጥ ገብተው ስራ እድል ይፈጥራሉ። እንደገና ደግሞ በስተሰሜን ስትሄድ ራሱን የቻለ የምስራቅ በር አለ። ገብቷል። በዛ መሀል ነው እንግዲህ አልኮኒዝም የተባለውን ነገር ፈጠሩ፣ ፌዴራሊዝምን አሰፈኑና ከዛ በእግር ኳስ ፌዴሬሽን ውስጥ ምን ተፈጠረ?
ይለዋል ማለት ነው። እኔ እንጃ ልጁ ምን እያሰበ እንደሆነ በዚህ ሰዓት።
አይ እኔንም ኧረ ይቅርታ አድርግልኝ፣ ይቅርታ አድርግልኝ፣ አልቻልኩም።
እኮ አዎ፣ ገብቶኛል።
አሰማሁሽ።
እኔም ገብቶኝ ነው። ግን አሁን እንደ ጥያቄ ያህል ነው። ራሱን የቻለ የልማታዊ መንገድ አለ። ሰማዩ በእግሩ በራስ በእግርም በሰማይም ብትሄድ ያው መሄድ ነው። ግን በመርካቶ በኩል ያለፈው ያን የቻይናው ችግር ነው አሁን ላይ ድረስ እዚህ ላይ ነገሩን ያመጣብን።
ኧረ ሚኮ ተፋታቸው እንዴ!
ምስረታው እንዳለ ሁሉ ያልተመሰረቱ ደግሞ የሆኑ የትዳር ግጭቶች ታያለ። ልጅ ከአባቱ ጋር ኬክ ሲበላ የምናይበት ነገር አለ።
አይ በቃ የተመሰረቱ ተመሰረቱ፣ ያልተመሰረቱ ደግሞ ቀስ በቀስ ይመሰረታሉ የሚል ግምት አለ።
ዳግባልኝ በጌታ ስም ሊገድላቸው እንደ ሚኮ። በስመ አብ ሚኮ፣ ነፍስ ግን አይማርም እግዚአብሔርን። እና ውዶቼ እስኪ ሰሞኑን በጣም እያነጋገረ ያለውን ቪዲዮ እንመልከተው። ከእግዚአብሔር ጋር አደባደባለሁ ይለናል የሆነ ሰው። እስኪ ጉዱን እንስማ። እስኪ መጀመሪያ ምንም ከማለታችን በፊት እንስማ።
ለሱ ከባድ ይኸው ማታ ቁጭ ብዬ አደርኩ። በቃ ከእግዚአብሔር ጋር ይኸው አንተ ቆይ እሱ ጋር ከመምጣቱ በፊት አንተ እኮ አሁን ይሄ መጽሐፍ ቅዱስ መብላት ትላለህ እኮ። አሁን ይሄ መጽሐፍ ቅዱስ ጥሩ እኮ ነው። መጽሐፍ ቅዱስ መብላት እኔ ህይወት ላይ የሆነ ነገር አንተ ነው ልንገር፣ የእውነት ነው የምልህ። ከዚህ የባሰ የበለጠ አለ። ከዚህ የበለጠ እኔ ከእግዚአብሔር ጋር እደባደባለሁ። አንተ ከእግዚአብሔር ጋር ተደባድበህ ታውቃለህ? ከእግዚአብሔር ጋር ይኸው ና እግዚአብሔር ወንድ ከሆንክ ብዬ ይኸው እግዚአብሔር ወንድ ከሆንክ እና ጌታ ይኸው ለምንድን ነው ይኸው በደንብ ስማ፣ ጌታ ምስክሬ ነው የምልህ። እኔ ይኸው ይሄንን ባለፈው ለሶፎንያስ እነግራለሁ ይፈራል ብዬ ዝም አልኩ። ዝም ብዬ ጫፍ ነግሬ ነው። እኔ ይኸው መጀመሪያ እንደተጻፈው እንደ እግዚአብሔር ቃል ኖሬ ነው። መጀመሪያ እንደተጻፈው እንደ እግዚአብሔር ቃል ኖሬ ነው። ከዛ በኋላ እኔ ገብርኤል አሁን ከዚህ በኋላ አሁን ገብርኤል ይሁን ሚካኤል ይሁን አሁን ከፈለገ ውሸት ከሆነ ና ገብርኤል ና እኔ እፈልጋለሁ። አሁን ጌታ ምስክሬ ውሸት ከሆነ ናና ያናግር፣ እኔ እንዲያናግር ነው የምፈልገው። ህያው ጌታ ምስክሬ ነው የምልህ። እኔ አሁን ከተጻፈው ውጪ መጀመሪያ ራሴን check አደርጋለሁ። መጀመሪያ እርግጣ ይኸው እግዚአብሔር ና ብዬ ከእግዚአብሔር አሁን
ኧረ ድፍረት፣ ኧረ ድፍረት፣ ኧረ ድፍረት! ምንድን ነው ቆይ እየተካሄደ ያለው ነገር? ኧረ በእግዚአብሔር ስም የምር ምንም ለማለት በቃ የለም ቃል ምናምን ነገር የሚያጥራችሁ ነገር እንዲህ ማርያምን በጣም ሄደን ሄደን በቃ የሆነ ጫፍ ላይ ደረስን ማለት እኮ ነው። ከእግዚአብሔር ጋር ድብድብ። እንደውም የሆነ ሰዓት እንደውም ይሄ የተቆረጠው ምናምን ነገር ነውና የሆነ ሰዓት እንደውም ምን አባቱ ምናምን ነገር የሚልበት part ነበረው። በስመ አብ እነዚህ ሰዎች የምር ማለት ነው ፍል ውሃ ነው የሚያዘንቡብን፣ ፍል ውሃ። ለማንኛውም እስኪ ምን እንደተሰማችሁ comment ላይ ያስቀምጡልኝ።
እኔ የሚያሳዝነኝ ምን እንደሆነ ታውቃላችሁ? ማለት ይሄ ነቢይ ወይ ምናምን ነገር ነው። መቼም የራሱ church ይኖረዋል ምናምን ነገር እና ማለት እዛ ሄደውም አብረው ማለት አብረውት የሚያገለግሉ ሰዎች ምናምን ነገር ይኖራሉ። እኔም ማዝነው ለእነሱ ነው። ገብታችኋል? የእነሱ ንቀታቸው ምናምን ምናምን ህዝቡን እንዴት እንደሚንቁት ምናምን እሱን ነገር ተውት። ለማንኛውም እስኪ የሰሞኑ አነጋጋሪ ቪዲዮ ይሄ ነበረ። እስኪ ወደ ቀጣይ ቪዲዮ።
ነገር በምሳሌ ምከረው ምከረው ውሃ ቢወቅጡት ሰርገኛ መጣ።
በስመ አብ ጣፋጭ የሆነ ልጅ።
Gravity ኢትዮጵያ ውስጥ ተገኝቷል ይባላል። ወደፊት ምን በለጽግ ይመስልሃል?
Gravity የመሬት ስበት ማለት ነው።
ኢትዮጵያ ውስጥ ተገኝቷል ይባላል። ወደፊት ምን በለጽግ ይመስላል?
Yeah፣ ኢትዮጵያ ተስፋ አላት።
ሰው እያወቀ ይተሳሳታል እንዴ?
Gravity ኢትዮጵያ ውስጥ ተገኝቷል ይባላል። ወደፊት ምን በለጽግ ይመስላችኋል?
ምናልባት።
ምናልባት።
በእርግጠኝነት።
አረ ህዝቤ ወዴት እየሄደ ነው? ደግሞ እያወቀ እኮ ነው የሚሳሳተው። ደስ አይልም?
ቴክኖሎጂ ጨዋ ነኝ። ሚስቴ ስትደውል አረንጓዴውን አነሳለሁ፣ ስጨርስ ደግሞ ቀዩን እዘጋለሁኝ። በቃ ከዛ ውጭ አንዴ የማልዋሻው ፌስቡክ ተጠቃሚ ነበርኩኝ። ሰው እሱም ልጄ ነው የሰራ፣ 12 ዓመቱ ሆኗል። እሱ ነው ኮድ ሁሉ የሰራልኝ። ከዛ እንደው በጣም ነው የደነገጥኩት፣ በጣም ነው ያፈርኩት። በቪዲዮ የተላከ ነው። የሆነች ልጅ ላከችልኝ። ቆንጆ ነች የምታምር። እና እየተመለከትኩ ጋሼ በጣም ነው የማደንቅ፣ በጣም ነው የምወድህ እያለችኝ እሺ ብዬ አሁን ቆንጆ ዳቦ አሳይሃለሁ አለችኝ። ዳቦ ነው የጋገረችው መሰለኝ።
ምን ዳቦ?
የተጋገረ ዳቦ መስሎኝ እከታተላለሁ። እያወራች እያወራች እያወራች
ዳቦ።
በቃ እኔ አላቅም። እዚህ ላይ እኔ በእውነት ፌስቡክ ልትጠሉት ይገባል። በትክክለኛ ካልተጠቀማችሁበት አዋራጅ፣ አስነዋሪ፣ ክፉ መንፈስ ያለበት ነው።
እውነት ነው፣ እውነት ነው።
ዘጋሁት። እንግዲህ ሌላውን ጨርሱ audience። ከዛ ወዲህ የለኝም።
በቃ።
ፌስቡክ በቃ አጠፋሁ አጠፋሁ። በቃ እንዳለ አወለቀችው። አስበው። አይ ከምሬ ነው። እናንተ የምትከታተሉ ሰዎች ፌስቡክ በጣም በጣም የነውር የበዛበት ነው። ዛሬ ልጆቻችን እየጠፉበት ነው።
ሴቶቻችን ዳቧችሁንም ምን አስብ። ወደ ቀጣይ ቪዲዮ።
የሆነ ነገር አይሸትሽም? ኧረ የሆነ ትቦ ትቦ የሚል ነገር።
ብብት ብብት።
የፈለግሽው መሆን ይችላል። መጣ መጣ መጣ።
ወንድ። ዘመን መሰጥ ትላለህ። ኦ romantic የሆነ አፈሳስ ትላለህ።
አቤት ድምፅ! አቀን ነው።
ለማንኛውም ውዶች የዛሬው ቪዲዮአችን ይህን ይመስል ነበረ። ፈታ እንዳላችሁበት እርግጠኛ ነኝ። ለቤቱ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ like ግጩኝ ምናምን ነገር አስተያየታችሁንም comment ላይ አስቀምጡልኝ። ያው እንግዲህ አንዳንዴ እንደዚህ ገባ እያልን ምናምን ነገር ፈታ እንላለን። ለማንኛውም ይመቻችሁ ውዶች፣ በቀጣይ ቪዲዮ አገኛችኋለሁ። Peace.